ሰላም። ዛሬ ማህበራዊ በሆነ ጉዳይ ነው የመጣሁት። አረጋውያንን ወደ ውጭ ሀገር ለጉብኝትና ለተለያየ ምክንያት ወስዶ በማቆየት የሚፈጠሩ ችግሮችን ማንሳት እፈልጋለሁ። በተለያየ ሀገር በፓርኮች ውስጥ፣ በመንገድ ላይ ተለቅ ያሉ አረጋውያን ሳገኝ ቆሜ እንደ ባህላችን አወራለሁ፣ አወጋለሁ፣ እጫወታለሁ። የአብዛኞቹ ፍላጎት ቶሎ ወደ ሀገራቸው መመለስ ነው። ወደ ሀገራቸው በቃ ሁሉም ማለት ይቻላል ካገኘኋቸው 90% የሚሆኑት አንድ ወር ከቆዩ በኋላ ከአንድ ወር በኋላ ወደ ሀገራቸው መመለስ ነው የሚፈልጉት። ሕክምና ብዬ ነው የመጣሁት ይላሉ። አንዳንዶቹ አገር ልይ ብዬ ነው የመጣሁት ይላሉ። አሁን ግን ወደ ሀገር መሄድ ነው የምፈልገው እዚህ ይላሉ። አንደኛ የአየሩ ጸባይ ከሞቀ በጣም በሞቀ ጊዜ ነው የሚመጡት። ከኛ ሀገርም በላይ ይሞቃል። ከበረደ ደግሞ ያን ብርድ እነሱ የሚቋቋሙት አይደለም። ከእንደገና ደግሞ አኗኗሩ፣ ባህሉ ከነሱ ጋር የሚሄድ አይደለም። ልጆች ያመጧቸውና ወደ ስራ ይሄዳሉ፣ ቤት ትተዋቸው። ቤት ውስጥ ቀን ሙሉ ሲገላበጡ ደጅ የሚወጡበት ሁኔታ የለም። ከወጡም ደግሞ ርቀው መሄድ አይችሉም። ሰውነታቸውን አያፍታቱም። ስለዚህ እስርስር ይላሉ፣ ድብርት ውስጥ ይገባሉ። እና የሆነ ቴሌቪዥን ከፍቶ ቴሌቪዥን በማየት በምናምን ነው ጊዜ የሚያሳልፉት። ስለዚህ ያ ለእነሱ የተለመደ አይደለም። ቴሌቪዥን ድሮ በሀገራቸው በዜና ሰዓት ብቻ ነው የሚያዩት እና እንደ እስር ቤት ነው የሚሆንባቸው። አዎ፣ ልጆች ወላጆቻቸውን ውጭ ሀገር በማምጣት ያላዩትን ነገር በማሳየት ዓለማቸውን እንዲያዩ፣ ደስ እንዲላቸው፣ ነፍሳቸው ስጋቸው ደስ እንዲለው ብላችሁ የምታደርጉት ነው። ግን ከአንድ ወር ከ2 ወር ካለፈ በኋላ ግን ወላጆቻችሁን ወደ ማጣት ነው የሚወስዳችሁ። ሰው በተፈጥሮ ለረጅም ዓመት የኖረውና የተለማመደውን ነገር ሲያጣ ይጎሳቆላል። አንዳንድ ህመሞች ራሱ በሀገራችን በተፈጥሮ የምንቋቋማቸው ናቸው። የተፈጥሮ ሰውነታችን adapt ያደረጋቸው ህመሞች አሉ። እነዛን ተቋቁሞ የመኖር አቅም ያላቸው ወላጆቻችን አዲስ ሀገር ስንወስዳቸው እዛ አዲስ ሀገር ደግሞ አዲስ ሌላ አይነት ባክቴሪያ ነው ያለው። ያን ነገር ተቋቁሞ ለመኖር እድሜያቸውም የገፋ ስለሆነ ይቸገራሉ። እንኳን እነሱ እኛ በመጀመሪያ ዓመታት ብርዱን መቋቋም አቅተን በጣም ነው የተሰቃየነው። ስለዚህ ቤተሰቦቻችሁን ስታመጡ ባካችሁ ከአንድ ወር ከ2 ወር በላይ አታቆዩአቸው። በጣም ነው ተስፋ የሚቆርጡት። አያችሁ፣ ሰው እያረጀ ሲሄድ ከጡረታ ዘመኑ በኋላ ወደፊት የሚያቅደው ነገር የለውም። ያለፈ ህይወቱን ነው እያሰበ enjoy የሚያደርገው። በትዝታ ነው የሚኖረው። ያ ትዝታ ደግሞ ሀገራቸው ውስጥ ነው ያለው። ጓደኞቻቸው፣ አብሮ አደጎቻቸው እዛ ነው ያሉት። የሚያመልኩበት ቤተ ክርስቲያን እዛ ነው ያለው። የሚሄዱበት መስጊድ እዛ ነው ያለው። ያደጉበት ሰፈር፣ ቀያቸው ወይም ረጅም ዓመት የኖሩበት ቦታ ወይ የሰሩበት መስሪያ ቤት ሲያዩ ልባቸው ደስ ይለዋል። በመንገድ ላይ ሲያዩ ባህሉን፣ እንትኑን፣ አንዳንድ ነገሩን ሲያዩ ሐሴት ያደርጋሉ። አልፎ አልፎም ቢሆን ከራሳቸው ሰዎች ጋር፣ ከዘመዶቻቸው ጋር በሆነ ድግስ ላይ በሆነ ቦታ ሲገናኙ ነፍሳቸው ደስ ይላታል። እንጂ እዚህ ያመጣችኋቸው ማለት ዘጋችሁባቸው፣ እስር ቤት አስገባችኋቸው ማለት ነው። ሕክምና ይባላል። እኔ ሰው ከ80 ዓመቱ በኋላ ኦፕሬሽን አድርጎ ታክሞ ምን ያህል ዕድሜ ሊጨምር ነው? አትሳሳቱ። ከባድ ሕክምና በወላጆቻችሁ ላይ እንዲደረግ አትፍቀዱ። ሐኪሞቹም ቢሆን ሰውየው ምን ያህል እንደሚኖር ግምት ውስጥ ስለሚያደርጉ ምናልባት ለምርምር ይጠቅም ይሆናል እንጂ የእነሱ መቀደድና መታከም ብዙ በእነሱ ጤና ላይ ለውጥ እንደማያመጣ የሚገነዘቡ ይመስለኛል፣ የሐኪም ባለሙያ ባልሆንም። ይዩ፣ ልጅ ልጆቻቸውን ይዩ፣ ቤተሰባቸውን ይዩ፣ ተመልሰው ይሄዱ። እንደገና የአየር ሰዓት ምረጡላቸው። ምን አይነት ጊዜ ቢመጡ ለነሱ ከኛ ሀገር ባህሪ ጋር ይሄዳል የሚለውን ማየት ጥሩ ነው። እና ብዙ ሰው ወላጁን ያመጣል፣ ግን ወላጆቹ እድሜያቸው አጭር እንዲሆን እያደረጓቸው ነው። አንዴ ሁለቴ መጥተው ከሄዱ በኋላ ሞቱ ሲባል ነው የምንሰማው። ምክንያቱም ያ የመቋቋም አቅማቸው እንደገና ሀገር ቤት ሲሄዱ ደግሞ ሌላ challenge ይጠብቃቸዋል። እና ከቦታቸው ላይ የግድ መውጣት ካለባቸው እባካችሁ ቶሎ መልሷቸው። ውጭ ሀገር እንደ እድል አትቁጠሩት። ደግሞ እናቶቻችሁን ወስዳችሁ ልጆቻችሁን እንዲያሳድጉ የምታደርጉ ልክ አይደላችሁ። እናንተን አሳድገዋል፣ ይበቃችኋል። እናቶቻችሁ ሀገራቸው ሆኖ ነው መጦር ያለባቸው። ቤተ ክርስቲያን መሄድ አለባቸው። ቡና መጠጣት አለባቸው። ትንሽ የሚያስተዳድሩት ሰራተኛ ሁለት ሰው ሶስት ሰው ግባ ወጣ የሚሏቸው የልጅ ልጆች ካሉ እሱ ራሱ ኑሮን ያጓጓል። እዚህ አምጥቷችሁ የእናንተን ቤት እንዲያጸዱ እናንተ ሙሉ ጊዜ full time እየሰራችሁ እነሱ ልጆች እንዲጠብቁ የምታደርጉት ነገር ይሄ ርኅራኄም እናትን መውደድ አይደለም፣ ጥቅም ነው፣ ጥቅመኝነት ነው። ይምጡ፣ እረፍት ያድርጉ፣ ተመልሶ ይሄዱ።
አገራቸው ውስጥ ብዙ የሚያስተዳድሩት ነገር አለ። ጓደኛ አላቸው፣ እድር አላቸው፣ እቁብ አላቸው፣ ቤተ ክርስቲያን ይስማሉ፣ መስጊድ ይሄዳሉ፣ ለቅሶ ይደርሳሉ፣ ዘመዶቻቸውን ይጠይቃሉ፣ ማህበራዊ ነገር ይሳተፋሉ። ከመጡ በኋላ ቶሎ ይመለሱ። እዛ ቁጭ አድርጓቸው ታስረጇቸዋላችሁ። የ65 ዓመት የነበሩ እናት በአንዴ በ2 ዓመት በ3 ዓመት ግርጅፍ የሚሉት እቤት ውስጥ ቁጭ ብሎ ነው የሚሉት። ለምን? ብዙ ነገር የለመዱ ናቸው እኮ። 65 ዓመት 70 ዓመት የለመዱት ነገር ለምን ያጣሉ? ለዚህ ርኅራኄ የሚመስል ጭካኔ ነው ምለው። ይሄንን ወላጆቻችሁን ወስዳችሁ ልጆች እንዲያሳድጉላችሁ የምታደርጉ፣ በቃ ወልደሃል፣ አሳድግ ራስህ፣ ተቋቋሙ። በብዛት እህቶችን መለከቱ። ይሄ ለዚህ ለወላጆቻችን የምናደርገው እንክብካቤ ተገቢ የሆነ ይሁን። ማስመሰል አናድርግ። እናቴ ስለምወዳት አይደለም፣ እናትሽ ስለምትጠቀሚባት ነው፣ ልጆች ስለምትጠብቅልሽ። ለዚህ ይሄ ነገር የአብዛኛው አረጋውያን እድሜ እያሳጠረ ስለሆነ ብታስቡበት ጥሩ ነው። ከእናንተ ባላውቅም የማይነካ ነው መንካት ያለብን። የሚነካውማ ሁሉም ሰው ያወራዋል። እግዚአብሔር ይስጥልኝ ስላዳመጣችሁ።